ድራማ እንግዲህ ዛሬ ይለቀቃል ማለት ነው። ኤፍራታዬ እንግዲህ እኔ እንጃ ብቻ ውስጤ ፈርቷል። እውነት ብታመልጥ ብዬ እመኛለሁ። የእውነት ታመልጠዋለች ብዬ እመኛለሁ። ግን ከያዛት አሁን በጣም ችግር ይፈጠራል። ምክንያቱም በጣም ነው የሚያሰቃያት ከያዛት ማለት ነው። እርግጠኛ ነኝ ብቻ እንደምንም ብላ ክፍተት አግኝታ በአጋጣሚ ትወጣለች ብዬ አስባለሁኝ። እሷን ለመፈለግ ወደ ወዲህ ሲል የሆነ ውስጥ ተደብቃ ትወጣለች፣ ታመልጠዋለች ብዬ አስባለሁ። ይሄንን አሪዮስ ጨካኝ ሰውዬ። ናታንም በጣም ነው የሚያሳዝነው። ለእሷ ሲል እየከፈለ ያለው መስዋዕትነት ማንም ሊረዳውም አልቻለም። ገነትም ከቤዛ ጎን ነው የቆመችው። ከናታን ጎን መቆም ሲገባቸው ገና ለቤዛ ወሬ ታመላልሳለች ማለት ነው ገነት የእውነት ምክንያቱም እሱ ለቤዛ ለኤፍራታን ሲል ነው እንትን ዋጋ እየከፈለ ያለው። እንግዲህ ብቻ እስቲ ዛሬ የእውነት በጣም ነው የምታሳዝነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። የእውነት እስከሚለቀቅ ድረስ ማለት ነው ወይኔ እንዴት ትሆን ይሆን እያልኩ ነው። ብቻ ታመልጠዋለች ብዬ አስባለሁኝ በሆነ አጋጣሚ ብቻ። በዛኛው ሳይዝ እኮ መጋረጃ ስር አይቷት ነበረ፣ አይታችሁ ከሆነ ማለት ነው። ግን እሷ ደግሞ በዚህኛው ቦታ ነው ያለችው። አሁንም እንደምንም ብላ ብቻ ወደ ሳሎን መታለች። ከመጋረጃ ውስጥ ወጥታ ወደ ሳሎን መታ የሆነ ነገር አይታለች። ማምለጫ ይሁን ወይ ልትመታው ይሁን አላቅም፣ ብቻ የሆነ ነገር አይታለች። እዛ ጋር ያለቀው አንገቱን ብላ እንደው በደፋችውና በወጣች ነው የምለው። የእውነት ነው የምላችሁ። ውጪ ላይ ጥበቃ ካለ እንደምንም ብላ ታመልጣለች ጥበቃዎቹን። እና እንደው በጉጉት ነው የምጠብቀው ዛሬማ የእውነት እንደው ምን አላቅም ብቻ አንዴ ባመለጠች የእውነት እሱን እነ ሉሊትን ምናምን ጠራርጎ እንዳለ እስር ቤት። ሉሊትማ አንደኛዋ ታሳሪ እሷ ነች፣ ወንጀለኛ በጥፊ የመታቻት ምት ነው እንዴ። ከዚህ ከታገትኩበት እንዳልወጣ ጸልይ ብላታለች። ምክንያቱም ከወጣው አንደኛ አንቺ ነሽ የምበቀልሽ፣ አንቺ ነው የምበቀለው ብላለች ማለት ነው። አስጠንቅቃታለች። ያንን ደግሞ ሉሊትና ይሄ ያፊት የሚባል በፈጣሪ ይሄ ያፊት የሚባል ግን በእውነተኛውም እንዲህ ኃይለኛ ነገር ሳይሆን አይቀርም። በእውነት ፊቱ ሲያስፈራ በፈጣሪ ስም ጭካኔ አለ ኢትዮጵያ ውስጥ እየተደረገም ያለ ነገር ነው። እነሱ የሚያስተምር ድራማ ነው። አረግ በነገራችን ላይ ማለት እየሆነ ያለውን ነገር ነው። ጭካኔ በሰው ልጅ ላይ እየተጨከነ ያለው እርጉዝ ሴትን ጽንሷን አውጥተው አጥር ላይ አልሰቀሉም እንዴ? ይሄ እኮ ከዚህ የሚበለጠ ወንጀል የለም ኢትዮጵያ ውስጥ ማለት ነው። ሴቷን ሴትዮ ማለት ነው እርጉዟን ሆዷን ቀደው አይደል እንዴ ያኔ በጦርነቱ ጊዜ ጽንሷን አጥር ላይ የጣሉት እና እናትየዋን የገደሉት ማለት ነው። እና ያንን ጭካኔ ነው እነሱም እያሳዩ ያሉት ማለት ነው፣ እያስተማራሉ። አሁን ያፊት ጨካኝ ነው ምናምን እንላለን አይደለ? ከሱ የበለጠ ስንት ጭካኔ ያለ በእውነተኛው አካል የሆነው እየሆነ ያለው ማለት ነው። አሁን ላይ አገራችን ላይ እየሆነ ያለው ነገር ነው እነሱ የሚያስተምሩትና ብቻ እንግዲህ ኤፍራታዬ ዛሬ የእውነት ብቻ አላውቅም ጭንቅ ብሎኛል። የእውነት ብታመልጠው ብዬ አስባለሁኝ። ካላመለጠችው ከላስ ሁሉም ነገር ይበለሻሻል። ምክንያቱም በጣም ነው የሚያሰቃያት ይሄ ከይሲ ማለት ነው። ከያዛት ግን አይዛትም፣ በእውነት አይዛትም። ምክንያቱም እንደምንም ብላ የሆነ ነገር አይታለች። ብቻ ልትመታው ይሁን ወይ ልታመልጥ ይሁን አላቅም፣ ብቻ የሆነ ነገር አይታ ፍጥጥ ብላለች። ወደ ሳሎን መታ ማለት ነው። ፈጣሪ እንግዲህ እስኪ መልካም ዜና ያሰማን እላለሁ። የእውነት ወይ ኤፍራታዬ ስቃዩዋ ስታሳዝን የኔ ቆንጆ። የሰው ልጅ አይፈተንም አይባልም፣ ይፈተናል። ደግሞ ፈተናውን እንግዲህ እንደምንም ብሎ ማለፍ ግዴታ ነው። እንግዲህ ኤፍራታዬ ፈጣሪ ከአንቺ ጋር ይሁን የኔ ቆንጆ የእውነት ወይ